ከቀናት በፊት ይፋ ተደርጎ የነበረው የአዲስ አበባ የ20/80ና 40/60 የጋራ መኖሪያ ቤቶች እጣ ውድቅ መደረጉ ተገለጸ። የከተማ አስተዳደሩ ከንቲባ ቢሮ ባወጣው መረጃ የከተማ አስተዳደሩ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ከብሔራዊ መረጃና ደህንነት ጋር በመሆን አጣሪ ቡድን እንዲቋቋም ተደርጎ እንደነበር አስታውሶ በዚህም ሕዝቡንም ከተማ አስተዳደሩንም ያሳዘነ ድርጊት ተፈጽሟል ብሏል። ጉዳዩን አስመልክቶ ትላንት በተሰጠ መግለጫ ከንቲባ አዳነች አቤቤ ድርጊቱን የአመራር ውንብድና ነው ሲሉ በመግለጽ አፋጣኝ የማጣራት ስራ በመሰራቱ የሕዝብን ሀብት ማዳን ተችሏል ብለዋል። መረጃውን የያዘው ዳታ በሰዎች እጅ ለ5 ቀን ያህል ቆይቶ እንደነበርና ይህም የተደረገው በኃላፊዎች ትዕዛዝ እንደነበር ያስታወሱት ከንቲባዋ በሂደቱ ቁጠባ ያቋረጡ ሰዎች እጣ እንዲወጣላቸው መደረጉን ተናግረዋል። ከዚሁ ድርጊት ጋር በተያያዘ ባለሙያዎችና አመራሮች በቁጥጥር ስር መዋላቸውንና አንድ ኃላፊ እንዲሁም አንድ ምክትል ኃላፊ ከኃላፊነታቸው መነሳታቸው ተሰምቷል። ሌሎች እርምጃዎችም እንደ ሚዛኑ ይቀጥላሉ ተብሏል። ኢትዮጵያና የጃፓን መንግስት 3.5 ሚሊዮን ዶላር የሚገመት የምግብ እርዳታ ፕሮግራም ስምምነት ተፈራረሙ። በዚህም 2250 ቶን የሚጠጋ የጃፓን ሩዝ ለኢትዮጵያ ይቀርባል የተባለ ሲሆን ይህም በድርቅ፣ በሰሜኑ ጦርነትና በተለያዩ መሰል ምክንያቶች አደጋ ላይ ያለውን የምግብ ዋስትና ችግር ለማረጋጋት ይረዳል ተብሏል። ከዚህም በተጨማሪ ኢትዮጵያ በውጭ ምንዛሬ ከውጭ የምታስገባው የሩዝ መጠን እንዲቀንስና የውጭ ምንዛሬ ወጪዋንም እንድትቀንስ ያግዛል ተብሏል። እንደ አውሮፓውያኑ አቆጣጠር ከ2015 ጀምሮ ጃፓን በኢትዮጵያ የሩዝ ምርት ላይ እየተሳተፈች እንደምትገኝ ከገንዘብ ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በኢትዮ ቴሌኮምና በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ መካከል የገቢ ግብር ክፍያዎችን በቴሌብር ለመፈጸም የሚያስችል ስርዓት ተግባራዊ ተደረገ። ስርዓቱ የአዲስ አበባ ከተማ አስተዳደር የደረጃ ሐመሩ ሐ ግብር ከፋዮች አስተማማኝ የሆነውን ቴሌብርን ተጠቅመው በየትኛውም ጊዜና ቦታ የግብር ክፍያቸውን መፈጸም የሚያስችላቸው ነው ተብሏል። የደረጃ ሐመሩ ሐ ግብር ከፋዮች ያለምንም እንግልትና ውጣ ውረድ በወቅቱ ግብራቸውን እንዲከፍሉ፣ ለከፈሉት የአገልግሎት ክፍያ ማስረጃም በቅርብ እንዲያገኙ እንደሚያስችላቸው ተነግሯል። ደንበኞች በቴሌብር አገልግሎት ያልተመዘገቡ ከሆነ መመዝገብና አካውንታቸው ላይ በቂ ገንዘብ ተቀማጭ ማድረግ ይጠበቅባቸዋልም ነው የተባለው። ኢትዮ ቴሌኮም ለኢቢኤስ አዲስ ነገር በላከው መግለጫ እንዳመለከተውም በቴሌብር መተግበሪያ ወይም በአጭር ቁጥር *127# በመጠቀም ግብራቸውን በወቅቱ ለመክፈል እንደሚችሉ ተገልጿል። የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ለምሰጣቸው አገልግሎቶች እንቅፋት ሆነውብኛል፣ ለሙስናና ሌብነትም በር ከፋች ሆነው አግኝቻቸዋለሁ ያላቸውን ደንብና መመሪያዎች ፈትሾ ማሻሻሉን አስታወቀ። ባለስልጣን መስሪያ ቤቱ ይህን ያስታወቀው በተጠናቀቀው የ2014 በጀት ዓመት እቅድ አፈጻጸሙ ላይ በተወያየበት ወቅት ሲሆን የግንባታ ፍቃድ ክትትልና ቁጥጥር ዘርፍ ለሙስናና ብልሹ አሰራር ተጋላጭ በመሆኑ አሰራሩን በቴክኖሎጂ በማስደገፍ ከሰው ንክኪ ነጻ አድርጌዋለሁ ብሏል። ችግር በታየባቸው ሰራተኞቹና አመራሮቹ ላይ የተጠናከረ እርምጃ መወሰዱንም ለዝግጅት ክፍላችን በላከው መግለጫ በመጥቀስ በዘርፉ ላይ ይታያሉ ያላቸውን ህገወጥነቶች ለማስቀረት እንዲሁም ቅንጅታዊ አሰራርን በሚገባ ተፈጻሚ ለማድረግ ርብርብ ማድረግ እንደሚያስፈልግ ገልጿል። ባለስልጣን መስሪያ ቤቱ በላከልን በዚሁ መግለጫ 28 የመልካም አስተዳደር ችግሮች ሙሉ በሙሉ እንዲፈቱ አድርጌያለሁ ቢልም የትኞቹ የመልካም አስተዳደር ችግሮች ናቸው የተፈቱት የሚለውንና ችግር ታይቶባቸው የተጠናከረ እርምጃ ተወሰደባቸው የተባሉትን ሰራተኞችና አመራሮች ብዛት፣ ታየባቸው ከነተባለው ችግር በመግለጫው አልጠቀሰም። ኢትዮጵያ ባለፉት 12 ወራት ወደ ተለያዩ የውጭ ሀገራት ከላከችው 299314 ቶን ቡና ውስጥ ጀርመን 21 በመቶውን በመረከብ ቀዳሚዋ ሀገር መሆኗ ተነግሯል። በዚህ መሰረት ከሀገሪቱ 250 ሚሊዮን ዶላር ሲገኝ 18 በመቶ የቡና ምርታችንን ከገዛችው አሜሪካ ደግሞ 177 ሚሊዮን ብር መገኘቱ ተገልጿል። 15 በመቶውን የገዛችው ሳውዲ አረቢያ በሶስተኛ ደረጃ ስትቀመጥ በገቢ ደረጃ ደግሞ 176 ሚሊዮን የአሜሪካን ዶላር ግዢ መፈጸሟ ተነግሯል። እንደ ባለስልጣኑ መረጃ ቤልጅየም፣ ጃፓን እንዲሁም ደቡብ ኮሪያና ቻይናን ጨምሮ ጣሊያን፣ ዩናይትድ አረብ ኤምሬትስና ታይዋን ከ4 እስከ 10 ያለውን ደረጃ ይዘዋል። በአጠቃላይ በ2014 ዓ.ም ከቡና ሽያጭ 1.4 ቢሊዮን ዶላር ያገኘችው ኢትዮጵያ ለዚህ ገቢ መገኘት ለቡና ኤክስፖርተሮች የባንክ ብድር እንዲመቻች በማድረጓ እንዲሁም በተለያዩ ሀገራት በሚደረጉ ዓለም አቀፍ ኤግዚቢሽኖች ላይ በመሳተፍ ምርቶቹ በስፋት እንዲተዋወቁ ማድረጓ አስተዋጽኦ እንደነበረው ተጠቅሷል።
የሀገር ውስጥ አጫጭር መረጃዎቻችንን ከማብቃታችን በፊት አንድ መረጃ እናክል። ኢትዮጵያዊው neuropsychiatrist ፕሮፌሰር ዮናስ ገዳ ከስራ አጋራቸው ዶክተር ጃኒና ኬልሮሽ ጋር በመሆን ያዘጋጁት ጥናታዊ ጽሁፍ Journal of Alzheimer Disease የተሰኘው ዓለም አቀፍ ጆርናል ያሰናዳውን የ2022 Alzheimer Award ማሸነፉ ተነግሯል። ሁለቱ ባለሙያዎች ያሰናዱት ይህ ጥናታዊ ጽሁፍ በ2022 አልዛይመር ወይንም የመርሳት ችግር ላይ ከተሰሩ ጥናቶች የተሻለ ሆኖ በመገኘቱ በአሸናፊነት የተመረጠ ሲሆን፣ ጥናቱ አካላዊ እንቅስቃሴዎች በወጣቶች የአስተሳሰብ ሁናቴ ላይ ስለሚኖራቸው ተጽዕኖ የሚያትት እንደሆነ ተነግሯል። ጥናቱን ከዶክተር ጃኒና ኬልሮሽ ጋር በመሆን ያዘጋጁት ፕሮፌሰር ዮናስ ገዳ በ Doctor of Medicine የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን፣ ለ25 ዓመታት በአሜሪካ ሚኒሶታ በሚገኘው ማዮ ክሊኒክ ውስጥ ሲያገለግሉ እንደቆዩና በአሪዞና ዩኒቨርሲቲ ደግሞ የሙሉ ፕሮፌሰርነት ማዕረግን መቀበላቸው ተነግሯል። በየዓመቱ በሚወጡ አልዛይመር ወይንም የመርሳት ችግርን የተመለከቱ ጥናታዊ ጽሁፎች ላይ ሰፊ ማጣራት እንደሚያደርግ የጠቆመው የሽልማት ቦርዱ፣ የተመረጠው ጥናት ባለቤቶች 7000 ዶላርና የብር ሜዳሊያ ሽልማት እንደሚበረከትላቸው ያሳወቀ ሲሆን፣ የሽልማት ስነ ስርዓቱም በቀጣዩ ነሐሴ 14 ቀን 2014 ዓ.ም ላይ እንደሚካሄድ ገልጿል።